Spare part ኣቸው ተደብቆ store ውስጥ እያለ spare እስከሚመጣላቸው እየተባለ እንደተዋቸው ነው ኋላ የገባን። ሌላው በጣም አስገራሚው ነገር መድፍ፣ አሁን በመድፈኛን የሚያውቁ ሰው በቀላሉ ይረዳዋል ብዬ አስባለሁ። የመድፍ መውጊያ፣ ጥይቱን የሚመታው መውጊያ ችግር ሆኖ አያውቅም። Spare part የሚያስፈልገው part አይደለም። በመድፍ ቋንቋ አንድ መውጊያ ለረጅም ጊዜ ለረጅም ዓመታት ያገለግላል እና በዚህ ሁሉ በኢትዮ ኤርትራ ጦርነትም ከዛ በኋላም የመድፍ መውጊያ ቸገረን ብለን ጠይቀን አናውቅም። Spare ም አይያዝም። ይህን ስለምናውቅ የእኛ ምድብተኛ አንዳንዱ ሰላም ማስከበር በሄደ ሹፌር ምክንያት፣ አንዳንዱ በተሽከርካሪዎቹ ቴክኒክ ምክንያት መድፎቹ መውጣት ሲያቅታቸው መድፉ ጠላት እንዳይጠቀምበት መውጊያውን ነቅሎ ይዞ ወጥተዋል። እና እኛ expect ያደረግነው ወደ ካምፖቻችን ተመልሰን በጸረ ማጥቃት ስንገባ መድፎቻችንን አግኝተን መውጊያውን ገጥመን ለስራ እንደምናውለው ነው። ስንመለስ ግን መድፎቻችንን አላገኘናቸው። Store ውስጥ እነሱ ያዘጋጁት እውነት እኔ ይሄን ሊያስቡ ይችላሉ ብዬ ለመገመት አሁንም ለማመን ይከብደኛል። መውጊያ አውጥተው ቢሄዱ ስለዚህ ሌላ መውጊያ ያስፈልገናል ብለው ስለማሰባቸው እርግጠኛ መሆን አልችልም። ምክንያቱም ያን ያህል ማሰብ ከቻሉ ብዙ ማሰብ የነበረባቸው ነገር ስለነበረ መድፎቻችን ስንመለስ ካምፖቻችን ላይ ግን መውጊያ አስገብተን እንዋጋለን ብለን ስንገባ አላገኘናቸው። በውጊያ ሂደት እየተዋጋን ነው ማርከናቸው መድፎቻችን፣ ብዙዎቹ መድፎቻችን ወደ እጃችን ያስገባል ወስደዋቸዋል፣ ተዋግተውባቸዋል።
ተንቀሳቅሰዋል።
ይሄ የሚያሳየው እነዚህ ሰዎች ምን ያክል መሰሪ እንደሆኑ ረጅም ጊዜ ያው በታሪክ አጋጣሚና በነበረን ቁመና አብዛኞቹ critical የሚባሉ ቦታዎች ላይ ትግርኛ ተናጋሪዎችም ስለነበሩ፣ ጥገና ላይ የሚበዙት እነሱ ስለነበሩ፣ store ላይ ይሄ በራሱ ችግር አልነበረም። ብዙ ጊዜም አብረውን ወስዷል። ግን ተንኮልና መጥፎ ያሰብሽለት ጎዳን እና እንደዛ አድርገው ለመሄድ ሞክረዋል። ስለዚህ መነሻሽ ላይ የሰራዊታችን ዝግጁነት ስናነሳ ዝግጁነት ለማን፣ ዝግጁነት ለየትኛው ሁኔታ የሚል ነገር ስናየው በምንም መልኩ እንዲህ አይነት ክህደት ይፈጸምብናልና ይህን ክህደት ለመመከት የሚያስችል ዝግጅት ነበረን ብሎ መናገር አይቻልም። የውጊያ ቁመናና ዝግጅት ስለነበር ግን ተመልሰን ከጥቃቱና ከደረሰብን ክህደት በኋላ ወደ ውጊያ ለመግባት አዲስ ሞራል ግንባታ፣ አዲስ የማቴሪያል ዝግጅት፣ አዲስ ስራ እንድንሰራ አልጠየቀንም። የነበረን በረጅም ጊዜ ሂደት የፈጠርነው ሰራዊታችን ላይ የፈጠርነው የጀግንነት መንፈስ፣ ከታሪካችን ከባህላችን የወረስነው የጀግንነት ስነ ልቦና፣ ያሸንፋለሁ ስነ ልቦና፣ የሚበዙ ተኩስ አቅሞቻችን እነሱ ጋር ቀርተውም እያለ ጀግንነቱና willingness ኡ ስላለ፣ በቃ ለመስዋዕት ለመሆን ፈቃደኝነቱ ስላለ ብቻ ያለ ተጨማሪ ዝግጅት የጎደለውን ሳንሞላ ወደ ውጊያ ገብተን እየተዋጋን እየሞላን እየተዋጋን እየሞላን እንሄድ ነው። መድፍ ሳይኖረን ከ31ኛ መድፈኛ መድፍ ድጋፍ ሰጭ ብርጌዷ ከነበራት ወደ 3 ባትሪ የሚጠጋ መድፍ ውጭ ከአራቱ ክፍለ ጦሮች መድፍ አልነበረም ስንጀምር። በውጊያ ሂደት ግን ሸራሮን ካለፍን በኋላ ዳገራይ ጀምረን ጠላትን እየገደልን እየደመሰስን ስንጀምር መድፎቻችንን ማስመለስ ቻልን። ባትሪዎችን፣ ሻለቆችን እየፈጠርን አሁን ያለንበት ቁመና መድረስ ችለናል። ስለዚህ ይሄ የሰራዊታችን ዝግጁነት ከ material aspect ውጭ ያለው ዝግጁነት በምንም ነገር የማይፈርስ እንደሆነ ማረጋገጥ ችለናል። ይሄ በእግረኛውም በሜካናይዝዱም በ staff ኡ በድጋፍ ሰጭ ክፍሉ ያረጋገጥነው ስለነበረ የሰራዊታችን ዝግጁነት ለሆነ ስራ ብለሽ የምትተምኘው አይደለም። ለሁሉም አይነት ቁመናዎች አዘጋጅተነው ስለነበረ ቶሎ ወደ ህግ ማስከበሩ የጸረ ማጥቃት ውጊያ ስንገባ በጀግንነት እየተዋጋ እንዳልሽው ድሉም የፈጠነበት ምክንያት of course address ያደረኩት አይመስለኝም። ለምንድን ነው ድሉ የፈጠነ የሚል ነገር በደንብ ማየት የሚያስፈልግ ይመስለኛል። እኔ ድሉ የፈጠነበት ምክንያት ዝም ብሎ ሲታሰብ አንዱ የበደሉ አይነት የፈጠረው ስሜት አለ። ሰው ካመነ ምንም ነገር መቀየር ይችላል። ያመነ ጭንቅላት ምንም ነገር መቀየር ስለሚችል በግፍ ተክደናል ብሎ ያመነ ኃይል ለመዋጋት እረፍት አያስፈልገውም። የ material requirement ይሄን አሟሉኝ፣ ይሄን አድርሱልኝ የሚል ነገር አያስፈልገውም። እና የበደላቸው ጥልቀት የድሉን እና የተሸናፊነት ጊዜያቸውን አፍጥኖታል። ሁለተኛው ነገር ሰራዊታችን ውስጥ በረጅም ጊዜ የገነባ ነው ስነ ልቦና በራሱ at least በጦር መሳሪያ ብልጫ በተለይ በቡድን መሳሪያዎች እንዳለን እየታወቀም ተጨማሪ ሌሊት ማደር አንፈልግም፣ መድፎቻችን፣ ታንኮቻችንን ያሉንን ይዘን የጎደሉንን ከጠላት ወስደን ይህን ጠላት መቅበር አለብን የሚል ጥያቄን ያቀርብልን immediately እንዳገኘን። ስለዚህ ይሄ ስነ ልቦና አንዱ የድሉ ሚስጥር ነው። ሌላው አሁን እኛ ሳስበው even ያኔም በሁኔታ ውስጥ እነዚህ ሰዎች የወሰኑት ውሳኔ professional የሆነ ውሳኔ አይደለም የተወሰነው። የሞራሉን የ ethics ኡን ነገር እንተውና ዝም ብለን በወታደር በ profession አይን እንኳን ብናየው የትግራይ ልዩ ኃይል ምንም ያህል ይሁን ቁጥሩ መከላከያ ውስጥ የተሰገሰገና የካደ ኢትዮጵያዊነቱን መለየውን ሀገሩን የካደ የመከላከያ አባላት የነበሩ ምንም ያህል ይሁን ቁጥራቸው፣ ግን ጦርነትን ስታስቢ ጦርነት ስታደርጊ የማትሻገሪያቸው መርሆች አሉ። አንደኛው መርሆ እንግዲህ እነዚህ ሰዎች እነሱን ራሳቸው እንደሚሉት የጦርነት ሊቆች ጦርነት ለትግራይ ሕዝብ እንደ ባህላዊ ጨዋታ ይሄ እንኳን ስድብ ነው፣ በኋላ እመለስበታለሁ ብለው የሚመጻደቁ ሰዎች ናቸው። ከዛ አንጻር ስታይ ጦርነትን ስታውጂ ወይም ጦርነት ለማድረግ ስታስቢ የመጀመሪያው ነገር ለጦርነቱ real cause አለኝ ወይ፣ ፍትሐዊ የሆነ ምክንያት አለኝ ወይ ብለሽ ማሰብ አለብሽ። እሱ cause real cause እስካለ ጊዜ ድረስ ለአሸናፊነት የተወሰነ ርቀት ይወስድሻል። ጦርነት ለማድረግም የመጨረሻ solution ነው ብለሽ ለመውሰድም እንደ አንድ criteria ይወሰዳል። ሁለተኛ ጦርነቱ ማን ጋ ነው የሚደረገው ብለሽ ማሰብ አለብሽ። ጦርነቱ ማን ጋ ነው የማደርገው ብለሽ ስታስቢ ጠላትን ማወቅ አለብሽ ማለት ነው። በሌላ አነጋገር ይህን ያህል ልዩ ኃይል አለኝ፣ ይህን ያህል ከመከላከያ የከዳ ከዳተኛ አለኝ፣ ለእኔ ያደረ ኃይል አለኝ፣ ይህን ያህል ሚሊሻ አለኝ። Okay፣ ራስሽን አወቅሽ then ማንን ነው የምዋጋው ብለሽ ማወቅ አለብሽ። ማንን ነው የምዋጋው ላይ absolutely የወደቁ ይመስለኛል እነዚህ ሰዎች። በምንም አይነት ደረጃ ይሁኑ በምንም አይነት የትኛውንም አይነት ወታደራዊ ሳይንስ ያንብቡ መሻገር የሌለባቸው ነገር ራሳቸውን አወቁ፣ ግን የሚዋጉትን ኃይል አላወቁም። በየትኛውም ወታደራዊ ሳይንስ ደግሞ ጦርነት ስታስብ መጀመሪያ ራስህን እወቅ፣ ቀጥለህ ጠላትን እወቅ ነው። ጠላት ብሎ የፈረጁት ማንን ነው? የሰሜን ዕዝ ነው ጠላት ብሎ የፈረጁት ወይስ አማራ ክልል ነው ጠላት ብሎ የፈረጁት? ወይስ እዛ ድንበር አማራ ክልል ድንበር አካባቢ ያለ ልዩ ኃይል ነው ጠላት ብሎ የፈረጁት? ወይስ የኢትዮጵያን ሕዝቦች ነው ጠላት ብሎ የፈረጁት? ማንን ነው የፈረጁት? እነዚህ ሰዎች በወጉ የገባቸው አይመስልም። ይህን ጥያቄም የመለሱት አይመስለኝም። እነዚህ ሰዎች okay የኢትዮጵያን ብሔሮች ብሔረሰቦችና ሕዝቦች ልጆች ትግራይ ውስጥ ምሽግ ለ23 ዓመት የኖረ ልጅ ጨፍጭፈው ገድለው አስረው አንዳንዱም አስቀያሚ ግድያ ለሚዲያ የማይሆን ባልናገረው የሚሻል የግድያ አይነት ፈጽመው ወዴት ነው የሚደርሱት? ወደ ስልጣን። የኢትዮጵያን ሕዝብ እንደገና ሊያስተዳድሩ ልጆቹን በልተው የኢትዮጵያ ሕዝቦች ልጆቹ እዛ እየተጨፈጨፉ እንደሆነ እያወቀስ welcome ብሎ የሚቀበላቸው ይመስላቸው? I think የተሸወዱት ደርግን አሸነፍን ብሎ የሚያስቡበት ቋንቋም የገደላቸው ይመስለኛል። ደርግ አለመዋጋት real cause ነበረ በኢትዮጵያ ውስጥ የነበረው ጭቆና እንጂ የኢትዮጵያን ሕዝብ አሸንፈው ወይ የሆነ ማህበረሰብ አሸንፈው አይደለም ደርግን የተቆጣጠር ነው። ወይም እነሱ እንደሚሉት ደርግን አሸነፍ ለራሳቸው ድሉ እንደወሰዱት እንኳን ብቻ ብናይ ደርግን ያሸነፈ የኢትዮጵያ ሕዝብ እንጂ የኢህአዴግ ወይም የህወሓት ነው ብዬ አላምንም። እሱ እንደ አንድ instrument አገልግሏል። የተደራጀ ኃይል መኖር አለበት ለማሸነፍ። ከዛ ባሻገር ደርግ ኢትዮጵያ ሕዝብ ላይ ያደረሰው ግፍ የደርግን ስርዓት እንዲወድቅ ምክንያት ሆነ እንጂ ወታደራዊ አቅም ብቻውን አልነበረም። ከዛ mentality ም የሚነሱ ይመስለኛልና ሁለተኛው miss ያደረጉት ነገር ራሳቸውን አውቀው የሚዋጉትን ኃይል አላወቁም። ሶስተኛ ያላቸውን ኃይል እንዴት ነው ያሰቡት? ራሱ ያላቸውን ኃይል ቢሆን okay፣ ኢትዮ ኤርትራ ድንበር ላይ ያልተፈታ ቋጠሮ አለ። እዛ በር እየጠበቀ ያለ ሰራዊት ወግተው አስነስተውታል። በርሽ ላይ ያለ የራስሽን ጥበቃ ካባረርሽው የፈለገ ሰው ነው የሚገባው፣ ምክንያቱም ጠባቂ የለውም በሩ። ይህን እንኳን አላሰቡም። ኤርትራ ምን ሊያደርግ ይችላል? ከኤርትራም ጋር ከኢትዮጵያ ሕዝብም ጋር ነው በአንድ ጊዜ ጦርነት የምንገጥመው ወይስ አንዱን ወገን አድርገን ሌላኛውን ነው የምንገጥመው? ለዚህ የሚሆን አቅም አለ ነው ብለው የሚያስቡ አይመስለኝም። ይሄ በመሆኑ ምክንያት እነዚህ ሰዎች በእብደት ተነሳስተው ራሳቸው ለራሳቸው በሰጡት የተሳሳተ ዋጋና ግምት እና ለሌላኛው የኢትዮጵያ ሕዝብ ለሌላኛው የመከላከያ ሰራዊት የሰጡት ግምት ወደ ገደል በፍጥነት እንዲገቡ አድርጓቸዋል። አንዳንድ እቅዳቸውን ለማግኘት ሞክረናል በውጊያ ሂደት እና እቅዳቸው ላይ ያስቀመጡት ነገር ውጊያውን ስናደርግ በሁለት ክንፍ እንደሚያደርጉ ያስቀምጣሉ። በሁመራ ጎንደር መስመርና በደቡብ ትግራይ በኩል አፋርና የጅቡቲ መስመር ማዕከል አድርገው እንደሚዋጉ ያስቀምጣሉና ይህን ስናደርግ ሰሜን እዝን ሙሉ በሙሉ 80% የሀገሪቱ ተተኳሽ መሳሪያ፣ የሰው ኃይል እዚህ ነው ያለ። አሁን የመከላከያ ሰራዊቱ እጅ ላይ ያለ ተተኳሽ ከ2ና 3 ቀን በላይ የሚወስድ አይደለም ብለው አምነዋል። ምስራቅ እዝን አጓጉዞ እኛ ጋር ውጊያ ለማድረስ የሚፈጀው ጊዜ፣ ምዕራብ እዝን፣ ደቡብ እዝን አጓጉዞ እኛ ጋር ለማድረስ የሚፈጀውን ጊዜ እነሱ ከሚያስቡት በላይ ሀገርና ሕዝብ እንዳለና እንደሚያፈጥነው ግምት አልሰጡም። ይህ ክፍለ ጦር ተነስቶ እዚህ ለመድረስ ይህን ያህል ጊዜ ይፈጅበታል፣ ስለዚህ እኛ በዚህ ጊዜ እዚህ ደርሰናል ብለው simple የ marching የዚህ የጉዞ ስሌት የሚመስል ነገር እቅዳቸው ላይ አስገብተዋል። ግን እየተዋጉ ያሉት የኢትዮጵያ ሕዝብ ጋር እንደሆነ፣ የኢትዮጵያ ሕዝብ ምን ሊላቸው እንደሚችል፣ እየተዋጉ ያሉት ተራ guerrilla ሳይሆን መንግስት እንደሆነ፣ መንግስት ደግሞ ከነሱ በላይ የ mobility አቅም እንዳለው፣ የዲፕሎማሲ አቅም እንዳለው፣ ህዝብ ከጀርባው እንዳለ at least አላሰቡትም። እና ይሄን ሁሉ ነገር ባለማሰባቸው ምክንያት አንድ ለራሳቸው በሰጡት የተሳሳተ ግምት እና ለራሳቸው አቅም በሰጡት የተሳሳተ ግምት፣ ሁለተኛ ለሰሜን እዝ የሰጡት ግምት፣ ሰሜን እዝን በጣም አንድ በጣም አስገራሚው ነገር ለምሳሌ እነዚህ አራት ክፍለ ጦሮች የሚዋጋ ተዋግቶ የሚሰዋው መስዋዕት ሆኖ ለእነሱ ያደረውን ቀርቶ ወደ border ሲወጡ እነሱ assume ያደረጉ ምንድነው፣ ይሄ የፈረሰ ጦር ነው፣ ትጥቅ የለውም፣ እጁ ላይ ያለው ትጥቅም ብዙ እንትን አለ፣ ሞራል የለውም፣ ተመልሶ አይዋጋም ብለው ነው ያሰቡት። እኛ ወደ ሽራሮ ለማጥቃት በ30 ኮለላ እያደረግን ከሽራሮ ወደ ሁመራ የሚያልፍ መድፍና ቢኤም ነበረ። ከኛ ካምፖች የወሰዱት መድፍና ቢኤም ነበር። እነዚህ ሰዎች real ወታደር ቢሆኑ ይሄ ወደ ኤርትራ ድንበር በኩል የሄደው ኃይል ብዛቱ ምን ያክል ነው፣ የተኩስ አቁም ይዞ ወጣ፣ ምን ሊያደርግ ይችላል ብለው በእቅዳቸውም አላዩትም። ከሁኔታ በኋላ ይሄን ሁኔታ ለመቀየር ይሄ ኃይል ምን ሊያደርግ ይችላል ብለው በሁኔታ ውስጥ እንኳን እቅዳቸውን አልከለሱም። እኛ ሸራሮን እና የሁመራ መስመር ለመቁረጥ በ30 ኮለላ እያደረግን መድፍና ቢኤም ወደ ሁመራ ለሁመራው ግንባር ድጋፍ ለመስጠት ያሻግሩ ነበር። Immediately እኛ የሚያደረግነው በአንድ ውጊያ ስንጀምር የሸራሮ ሁመራ መስመር መቁረጥ ነው ያደረግነው። ተከዜ ላይ ነው የቆረጥነው። አንደኛ የሁመራ ያለውን ውጊያ ለማቅለል፣ ሁለተኛ ከዛ የሚፈርስ ኃይል ወደኛ እንዳይገባ፣ ሶስተኛ communication ኑን መቁረጥ ጠቅላላ ግንባሩን ማዛባት ስለሆነ ሸራሮን immediately እንዲያዝን ያደረግነው ነገር ታንኮች፣ ብረት ለበሶች የ23ኛ ክፍለ ጦር አንድ ብርጌድ ተከዜ ላይ ነው የዘጋነው። ከዛ በኋላ ነው ቁመናቸው የተበላሸው። እነዚህ ሰዎች እንደሚሉት ጠበብት ቢሆኑ፣ experienced ቢሆኑ፣ በጥሩ ቁመናና ስነ ልቦና ላይ ቢሆኑ አራት ክፍለ ጦር ምን ሊያደርግ ይችላል፣ ስንት ኃይል ይዘናል፣ ስንት ገለናል እንኳን ብሎ ማሰብ ነበረባቸው። ለዚህ ኃይል የሰጡት ግምት ኢምንት ስለነበረ እኛም ይህን opportunity exploit አድርገን ውጊያውን ማፍጠን ተቻለ። ሌላው ነገር በወታደራዊ ሳይንስ የውጊያ tempo የሚባል ነገር አለ። የውጊያ ግለት መጠበቅ አለብሽ። አንድ ጊዜ ከጀመርሽ በኋላ ጠላት እግር ከነቀለ በኋላ የውጊያውን momentum ሳታቀዘቅዥ ካልቀጠልሽ እና ለጠላት ትንፋሽ ከሰጠሽ advantage ሽን አሳልፈሽ እየሰጠሽ ነው የምትሄጂው። እና በእኛ ግንባር የሁመራው ግንባርም actually ሸራሮን አዲ ሀገራይን ከተቆጣጠርን በኋላ የሁመራና አድጎሹ መስመር የነበረው የ12ኛ እና የ24ኛ ጀነራል በላይ ይዘውት የነበረው ግንባር immediately አድጎዞሞ ላይ እየተዋጋ ነው join ያደረገን። አድጎዞሞ ማለት አዲነብሪድና አዲ ሀገራይ መካከል ነው። እና ይህ ኃይል ሲመጣ ደግሞ ሌላ ሌላ ግዙፍ አቅም ነው የጨመርነው። እና ይሄን ኃይል እንዴት እንዋጋ የሚል ነገር ቁጭ ብለን ማሰብ ነበረብን። እንዴት እንዋጋ? Okay፣ የጦር መሳሪያ በተለይ የመድፍ ብልጫ አለን። በጠላት ከፍተኛ caliber ያላቸው መድፎች በጠላት እጅ ነው ያሉት። ታንክ more or less አሁን ወደ equilibrium ላይ እየመጣ ነው፣ እኛ እጅ ያለውና በጠላት በተለይ UAV በደንብ መጠቀም ከጀመርን በኋላ መድፎችም ታንኮችም ቢኤምም በያለበት ማጥፋት ከጀመርን በኋላ የመድፍ ratio ዋችን ወይም ድርሻችን በእኛና በጠላት መካከል እየተመጣጠነ ነው የመጣው። ስለዚህ እንዴት እንዋጋ የሚል ነገር ቁጭ ብለን እየተዋጋን እያቀድን ማለት ነው። እንዴት እንዋጋ? Okay፣ የልዩ ኃይል ውጊያ ባህሪ ምንድን ነው? ሁመራ ላይ አይተነዋል፣ ሶሮቃ ላይ አይተነዋል፣ በአከር ላይ ታይተዋል፣ ሽራሮ ዙሪያ ታይተዋል፣ አዲ ሀገራይ ላይ ታይተዋል፣ አዲጎዞሞ ላይ እያየ ነው። ስለዚህ ምንድን ነው፣ ምን ያክል ነው endurance ኡ፣ ምን ያክል ጠንክሮ ይዋጋል? አንድ conclusion ነበረ። ሚሊሻው ግልጽ ነው። የትግራይን ህዝብ በሙሉ 18 ዓመት በላይ ታጠቅ ብሎ አስታጥቀውታል። ግን ይሄ ጦርነት የኔ አይደለም ብሎ ወደ ጎን ስላደረገውና ስላልተሳተፈ ጠላት ማንሆን sharply ያውቀናል። አሁን ከመከላከያ የከዱ ልዩ ኃይልና ሚሊሻ ሶስቱም የየራሳቸው ባህሪ ያላቸው፣ የመዋጋት ሁኔታቸውም የመከላከያው ምርጫ ያለውም እስከ መጨረሻው መሞት አለበት፣ በደንብ ይዋጋል። ልዩ ኃይሉ ሰማው ይዋጋል። ምት ካሳረፍሽበት እንደሚበተን አይተነዋል። በተለይ የሌሊት ውጊያ ካደረግሽ ደግሞ ተበትኖ ወደ የቤት እንደሚገባ ገብቶናል። ስለዚህ ይህን exploit ማድረግ ነበረብን። ስለ ጠንክሮ የሚዋጋው ከኛ የከዱት ከዳተኞች ናቸው። እነዚህ ደግሞ በየግንባሩ እነማን እንደሆኑ አመራሮች እናውቃለን። ስለዚህ እንዴት እንዋጋል? የውጊያውን ግለት መጠበቅ አለብን። የውጊያውን ግለት ለመጠበቅ ሌሊትም ቀንም መዋጋት አለብን። ሌሊትም ቀንም ስንዋጋ ሁሉንም አቅሞች መጠቀም አለብን ብለናል። ሁሉንም አቅሞች ማለት እጅሽ ላይ ያለ የጦር መሳሪያ አለ፣ ከበላይ አካል ከማዕከል የምትደገፍ የ UAV አቅም አለ፣ የአውሮፕላን አቅም አለ። እነዚህን ሁሉ አቀናጅተን precise በሆነ መንገድ target እንዲያጠፉ በማድረግ ውጊያው ማፍጠን አለብን የሚል የውጊያ አቅጣጫ ተቀምጧል። ይሄ ገዢ አቅጣጫ ነው። ሌሊትም ቀንም እየተዋጋን በአጭር ጊዜ ከ3 ሳምንት ባነሰ ጊዜ ውስጥ መቀሌ እንድንገባ እድል የሰጠን ብዬ አስባለሁ። ስለዚህ ለድሉ መፍጠን የጠላት የተሳሳተ calculation እና የተሳሳተ እቅድ እና የኛ ይሄንን exploit የሚያደርግ፣ counter የሚያደርግ፣ ይሄንን በደንብ የጠላትን የውጊያ እቅድ በደንብ መዝምዞ ወደ ወገን advantage አምጥቶ የሚጠቀም የውጊያ አካሄድ apply በማድረጋችን ድሉ ፈጥኗል። የትግራይ ህዝብ ደግሞ የጦርነቱ ተባባሪ አለመሆኑና በግራም በቀኝም በትንሽም በእያንዳንዷ ኮረብታ ላይ እየተኮሰ busy እንድንሆን አለማድረጉ ጦርነቱን ለማሸነፍና በአጭር ጊዜ ለመጨረስ እድል ሰጥቷል ብዬ አስባለሁ።
ነካክተውታል። ብንመለስበት ብዬ የማስበው ግን እንግዲህ ህግን በማስከበር ዘመቻ እርስዎ ቦታው ላይ ነው የነበሩት። እኛ ደግሞ እዚሁ አካባቢ ሆነን ሚዲያቸውን በምንከታተልበት ጊዜ የፕሮፓጋንዳቸው መዓት ጉድ ነበረ። ትግራይ ውስጥ ገብቶ የሚወጣ ኃይል የለም እያሉ ነበረ። ጦርነት ባህላዊ ጨዋታችን ነው የሚሉትም ነገር ነበር እና ያለማቋረጥ በየዕለቱ እየተሸነፈ ያለ ኃይል እስከማይመስል ድረስ ሚዲያቸው በጣም ይዋጋ ነበረ እና በሚዲያቸው ያቀርቡ የነበረውን ነገር እና መሬት ላይ በትክክለኛው የታየውን ነገር እንዴት ይገልጹታል?
የዚህ ቡድን አንዱ አሳፋሪ ነገር ለትግራይ ህዝብ ያላቸው አመለካከት I think የትግራይ ህዝብን በደንብ የተገነዘበው ይመስለኛል። የትግራይን ህዝብ ሲስሉት አንድ ጊዜ ጀግንነትን በ17 ዓመት ትግሉ እንዳስተማሩት ነው። ከዛ በፊት የትግራይ ህዝብ ጀግና እንዳልሆነ ሁሉ በሀገሩ ጉዳይ በሀገሩ ዳር ድንበር ከባዕድ ወረራ ጋር ስመጥር አፍሪካዊ ጀነራል የሚባሉ ጦር መሪዎች እንደነ አሉላ አባ ነጋ ያፈራ ህዝብና ምድር እንዳልሆነ ሁሉ የትግራይን ህዝብ ጀግንነት በ17 ዓመት ትግል ተምነው ያወሩለታል። ከዛ በፊት ጀግና እንዳልሆነ ሁሉ። ሌላው በጣም አሳፋሪው ነገር የፕሮፓጋንዳቸው አንዱ ደካማ መገለጫ ጦርነት ለትግራይ ህዝብ ባህላዊ ጨዋታ ነው ብለዋል። ባህላዊ ጨዋታዎቻችን ምንድን ናቸው? እኛ እንደ ኢትዮጵያን ባህላዊ ጨዋታዎቻችን ወይ ፈረስ ጉግስ ነው፣ ወይ ገና ጨዋታ ነው፣ ወይ ገበጣ ነው።
ተግባቦት የሚፈጥሩ።
አዎ፣ እኛ እሴቶቻችን የአንድነታችን ቦንድ ማሰሪያ ቦንድ ሆነው የሚያኖሩት በዓመት አንድ ጊዜ የሚከሰቱ seasonal የሆኑ የባህል ጨዋታዎች አሉ። በየብሔሩ በየብሔረሰቡ የምናፍቃቸው፣ እንዲከሰቱ የምናፍቃቸው፣ መጥተው ሲሄዱ እስከሚመለሱ የምንጠብቃቸው ነው። ባህላዊ ጨዋታችን ማለት ይሄ ነው። የትግራይ ህዝብ ጦርነትን ባህላዊ ጨዋታው ነው ማለት ስድብ ነው የምንለውም ለዚህ ነው። ጦርነትን የትግራይ ህዝብ አይናፍቅም። መቼ በተፈጠረ ብሎ ልክ እንደገና ጨዋታ እንደ ፈረስ ጉግሳችን በጉጉት የሚጠብቀው አይደለም። ጦርነትን አንገሽግሾት የሚጠላው፣ እንደ ሬት የሚመረው፣ ልጆቹን የከፈለበት፣ በኢትዮጵያ አንድነት ላይ ለተቃጣ ጦርነት የሚሆን አለመታደል ሆኖ ባሳለፍነው የ civil war ወገኖቹን ልጆቹን የከፈለበት፣ እንዳይመለስም የሚጸልይበት የራሱ ክብር ያለው ህዝብ ነው የትግራይ ህዝብ። ግን እንደዛ ብለው ይመጻደቁበታል። እና አንዳንድ ጊዜ አለማወቅም አላዋቂነታቸውንም በደንብ የሚያውቁ አይመስለኝም። ለምሳሌ በፕሮፓጋንዳው አንዱ የሚሉት አጋጣሚ ሆኖ እኛ ለቴሌቪዥንም ለሬዲዮም የሚሆን ጊዜም እንትኑም አልነበረም፣ እውነቱን ለመናገር coverage ኡም አልነበረም። ሁሉም የ communication እንትኖች down አድርገዋል። ከመደበኛው የሬዲዮ communication ለስራ ከምንጠቀምበት ውጭ ብዙ እንትን አልነበረም። እንደዛም ሆኖ ግን staff ኦቻችን ምናምን የድምፅ ወያኔን ይከታተሉ ስለነበረ ይነግሩናል። የሁመራን መያዝ ጠቅሎ መያዝ ለመናገር ሳምንት ነው የፈጀባቸው። የሽሬን፣ አክሱም፣ አድዋን መያዝ ሳያምኑ ሳይናገሩ ሀውዜንና ውቅሮ መካከል እየተዋጋን እያለን ሳይወዱ በግድ አምነው የተናገሩ ይመስለኛል። ሽሬ አካባቢን ለ tactical advantage ሲባል ለቀናል ምናምን ብለው። የትግራይ ህዝብ ግን ያውቃል። በእያንዳንዷ ግጭትና በእያንዳንዷ ውሎ ፍጥነትም ስለነበረው ውጊያው ያውቀዋል። እና ብዙ ይናገራሉ እነሱ። አንዱ በጣም funny የሚያደርገኝ ነገር ቃል አቀባይ ብለው የመደቡት ኮሎኔል ገብሬ ሁለት ሰው አልባ አውሮፕላኖችን መተን ጥለናል፣ ፓይለቶቻቸውን ይዘናል ብሏል። ሰው አልባ አውሮፕላን እያለ ፓይለት ከየት መጣ ነው? አሁን professional ያልሆነ ፕሮፓጋንዳ ይሰራሉ የሚያሳይ አንድ professional ከሆነ ኮሎኔል ሁለት ሰው አልባ አውሮፕላን መተን ጥለናል ካለ okay፣ ሰው የላቸውም፣ በቴክኖሎጂ የሚመሩ ናቸው። እውነት እንኳን ቢሆን ሰው አልባ ናቸው እያለ ፓይለቶቹን ግን ማርከናል ብሎ ለህዝብ ለፕሮፓጋንዳ consumption ብለው ይናገራሉ። ይሄ professional ካልሆነ አንድ officer የምጠብቂው ነው። ይህንን admit አድርገው still እዛ ላይ መቆየታቸው ነው የሚገርመው ነገር። ሌላው የእነሱ ፕሮፓጋንዳ ሀገሪቱ መድፍ፣ ታንክ፣ ተተኳሽ እዚህ ነው፣ ይህን ይዘናል ብለው ወይ እንይዛለን ብለው አምነው ነው ወደ ጦርነት የገቡት። ያልገባቸው ነገር ቢኖር ግን ቁስ ነው የማረኩት እንጂ የሰውን ሕሊና አልማረኩም። አንዱ ችግራቸውን በዚህ ነው። ፕሮፓጋንዳቸው በ human dimension በኩል ያለው intangible asset የሚባል ነገር አለ። አሁን ሰው ላይ ያለ የማታየው ሀብት አለ። ይሄ ሀብት እንደ ቁስ የምታየው አይደለም። ለምሳሌ የጀግንነት ስነ ልቦና inherent ነው፣ ውስጥሽ ነው ያለው። እንደ ቁስ አትቆጥሪውም። ይህንን የ human aspect ላይ ያለን quality ዋጋ አልሰጡትም። ቁስ ላይ ስለተመሰረቱ ይህን ያህል ታንክ አለ፣ ይህን ያህል መድፍ አለ፣ then ይህንን እንይዘዋለን፣ ጦርነት እናሸንፋለን አሉ። Physical aspect ኡ ላይ ብቻ የሚቆጠረው ነገር ላይ ብቻ አተኩረው ሰው ላይ ያለውን ሀብት አነስተኛ ዋጋ ሰጥተው ወይም ሊነኩት ስላልፈለጉ ወደ ጦርነቱን ለማድረግ ወደ ድምዳሜ ያደረሳቸው የተሳሳተ ውሳኔ ይሄ ነው። እና ቅድም እንዳልኩት ጦርነት ስታስቢ አብረሽ የምታሳያቸው፣ እንደ ወታደር የምታሳያቸው፣ ዋጋ የምትሰጫቸው ጉዳዮች አሉ። አሁን ጦርነት አንዱ ስታረጊ ማጋ ገጥማለሁ ብለሽ address ካልሽ በኋላ okay፣ የምገጥመው የኢትዮጵያ ሕዝብና የኢትዮጵያ ሰራዊት የሚባል ጋር ነው። Okay፣ ይሄ ኃይል intangible asset ኡ ምንድን ነው? የማይታይ፣ የማትቆጥሪው ግን ውስጡ ያለ የአሸናፊነት ስነ ልቦና፣ የኢትዮጵያዊነት ስነ ልቦና፣ ያልደፈር ባይነት ስነ ልቦና፣ ጥቃትን ያለመቀበል ስነ ልቦና የሚባሉ በሰው አእምሮ ውስጥ ያሉ ለጦርነት ዋጋ ያላቸው ግን ዋጋ ያልሰጧቸው ነገሮች ናቸው። እነዚህን እንደ ትልቅ ዋጋ ቆጥረው ስላልሰሩባቸው ደረቅ ፕሮፓጋንዳ በየቀኑ I think 21ኛ ክፍለ ጦር ይመስለኛል፣ በጣም 21ኛ ጉና ክፍለ ጦር የታወቀ ክፍለ ጦር ነው። ይህን ክፍለ ጦር በቃል አቀባያቸው በኩል ብዙ ጊዜ ደምስሰውታል። ብዙ ጊዜ የመጀመሪያ ደመሰስ ነው አሉ። እንደገና ሌላ ቀን አሁንም ደመሰስ ነው አሉ። ፕሮፓጋንዳ በራሱ ወገን ላይ ፕሮፓጋንዳ አይሰራም። ወገን ላይ fact ነው የምትነግሪው። የራስሽ ኃይል ላይ ፕሮፓጋንዳ ሰርተሽ ፕሮፓጋንዳ የሰራሽው ራስሽ ህዝብ ላይ ሆኖ fail ያደረገለት አደጋው በጣም ከባድ ነው የሚሆነው እና ብዙ ተናግረዋል፣ ብዙ ፎክረዋል። ብዙ ጊዜ ገለው የቀበሯቸው ጀነራሎች አሉ። ብዙ ጊዜ ገለው የጨረሷቸው ክፍለ ጦሮች አሉ፣ የደመሰሷቸው ክፍለ ጦሮች አሉ። Reality ው መሬት ላይ ግን እነሱ ሺህ ጊዜ ቀብር የገደሏቸው ጀነራሎች ወይም የደመሰሷቸው ክፍለ ጦሮች የእነሱን ግብዓተ መሬት ነው ያፋጠኑት እና ዋጋ አይሰጠውም ነበር፣ ይስቅ ነበር። የኛ ሰራዊቱ አንዳንድ ጊዜ እንደዚህ ብለው እኮ አሉ ብለው እንደ ፌዝ ይነግሩን ነበር። በተገኘች ጊዜ እንደዚህ እኮ ብሎ ገብሬ እንደዚህ አለ፣ ልክ ገብሬ ዛሬ ምን አለ አይነት ነገር አለ አይደል? እንደዛ ፌዝ ነበርና ይሄ የውሸት ፕሮፓጋንዳ የትም እንደማያደርስ በሚገባ የተማርንበት ያየንበት ይመስለኛል። እነሱም at least ተከታያቸው በደንብ የተማረበት ይመስለኛል።